አንድ ቀን ወደ ትምህርት ቤት እየሄድኩ በጣም የምታምር ቆንጆ ልጅ አየሁ። ልጅቷን ወዲያው እንዳየኋት ወደድኳት። ጠጋ ብዬ ላናግራት ፈለግኩና ሳያት ማራኪነቷ ወዲያውኑ እየባሰ መጣ። በጣም አፈቀርኳት። ደግሞ እኔ እንደዛች ያለች ቆንጆ ማየቴ የመጀመሪያዬ ነበርና ለማናገር በጣም ጓጓሁ። ስሚ የኔ ቆንጆ አልኳት። አቤት ምን ልታዘዝ አለችኝ። ስምሽን ለማወቅ ፈልጌ ነበር አልኳት። ስሟን ነገረችኝና በሚያምረው አረማመዷ መንገዷን ቀጠለች። ከዛ እኔም ስሟን ከነገረችኝ በኋላ ትምህርት ቤት ደረስኩና በድጋሚ ሰልፍ ላይ አይን ለአይን ተያየን። ልቤ ደነገጠ። አካላቴ በሙሉ በፍቅር ነዘረ። እሷን ከማየት ወደኋላ አላልኩም ነበር። ሰልፍ ካበቃ በኋላ ወደ ክፍል ስንገባ ልጅቷ ያለችበትን ክፍል ማጠያየቅ ጀመርኩ። እሷ ያለችበትንም ክፍል አፈላልጌ ደረስኩበት። ከእለታት አንድ ቀን እንደዚሁ ከቤቴ ወጥቼ የተወሰነ መንገድ ከሄድኩ በኋላ አገኘኋት። ስሟን ተጣራሁና አቤት አለችኝ። ጠብቂኝ አልኳት። እሺ አለችኝና እጅ ለእጅ ተጨባብጠን እጄን እሷ ላይ ሳሳርፍ የተሰማኝ ደስታ ቀላል የሚባል አልነበረም። ግን አንተ ስምህ ማን ይባላል አለችኝ። ስሜን ነገርኳትና የፍቅር ጥያቄ ለእሷም አቀረብኩላት። የፍቅር ጥያቄ ካቀረብኩላት በኋላ ስለ ፍቅር እንደዚህ ለእሷ አልኳት። ፍቅር ከልብ ውስጥ የሚመነጭ ጭስ የሌለው እሳት ነው። ስለዚህ የኔ ማር የኔን ፍቅሬን ተረድተሽ ከአጠገቤ አትራቂኝ። ምክንያቱም ስትርቂኝ ልቤ አንቺን ብቻ እያሰበ ይጎዳል። ስለዚህ ውዴ ልቤ እንዳይጎዳ ከፈለግሽ ከእኔ ጋር የፍቅር ጊዜያችንን በደስታ ማሳለፍ ነው። እጅ ለእጅ ተያይዘን በፍቅር እንኑር። እውነተኛ ፍቅር ካለን ያለምንም ጭንቀት እንኖራለን። ብቻ ውዴ አንቺ አትራቂኝ እንጂ እኔ ሙሉ እውነተኛ ፍቅሬን እሰጥሻለሁ። ምክንያቱም ይሄ ጣፋጭ ፍቅርሽ ልቤን ሰብሮ ስለገባ ማለት ነው። በፍቅርሽ ተሸንፌ ልቤን ሰጥቼሻለሁ። ይገርማል፣ ፍቅር ያሸንፋል። እኔ ግን የሚገርመኝ ማሬ አንድ ቀን የመጀመሪያ ጊዜ ሳይሽ የሚያምረው ዓይንሽን አደይ አበባ የሚመስለው ፊትሽን ስመለከተው ልቤ ደነገጠ። ዓይኔ ዓይኖችሽን አይቶ በፈገግታ ዋለ። ከዛን ቀን ጀምሮ ቀን በቀን ፍቅርሽ እየተባባሰ መጣ። ልንገርሽ ውዴ የኔ አሁን ተስፋዬ ከአንቺ ጋር ጥሩ ህይወት እያሳለፍኩ መኖር፣ እቅፍ አድርጌሽ ብርድን መከላከል ነው። የኔ ብርድ ልብስ ልንገርሽ፣ እኔ ያለ አንቺ ባዶ ነኝ። ስለዚህ አትራቂኝ። ከመራራቅ አብረን ሆነን መሳሳቅ አይሻልም? ሳቅሽን ድምፅሽን ስሰማው ልቤ በደስታ ይሞላል። ከአንቺ ጋር መሆንን ይመርጣል። ፍቅርሽ ብሶብኝ እብድ አድርጎኛል። ግን አንቺ ልቤን የመውሰድ ማን ስልጣን ሰጥቶሽ እንደወሰድሽው ይገርመኛል። እኔማ ይሄንን ሳልጠይቅሽ ልቤን ሰጥቼሻለሁ። ድንገት አይቼሽ ነው ልቤ ወደ አንቺ ተሰልቦኝ ሄደው። እና ታዲያ ውዴ አንቺ መጥተሽ ልቤን ካልመለስሽው እንዴት ሰው ያለ ልብ ይኖር ይሆን? ስለዚህ ፍቅር ከእኔ ጋር መጥተሽ ልቤን ካልመለስሽው መኖር አቅቶኛል። ደግሞ ውዴ አፍቅሮ እንደኔ የሆነ የለም። እኔ እኮ ቤቴ መጥተሽ ብታይኝ ትረጅልኝ ነበር። ለእኔ ቁርሴ፣ ምሳዬ፣ እራቴ አንቺ ነሽ። አንቺ ካለሽልኝ ውዴ አይርበኝም። የኔ ጉዳቴ የኔ ረሃቤ አንቺ ነሽና ውዴ እንድራብ አትፍቀጂ። እንድጎዳ እንድራብ የምትፈልግ አይመስለኝም። ምክንያቱም እኔ አፍቃሪሽ ነኝ እንጂ ጠላትሽ ስላልሆንኩ ማለት ነው። ስለዚህ ይሄን የመሰለ የፍቅር ግንኙነት አጠናክረን እንቀጥላለን። ከአንቺ ጋር ሆኜ ብሩህ የሆነ ህይወት እንደሚኖረኝ አልጠራጠርም። አንቺን በህይወቴ አስገብቼሻለሁ። ከወጣሽ ግን እንደምጎዳ ግልጽ ነው። ስለዚህ አንቺን የመሰለ እንቁ ሴትና በፍቅር የተሞላች ሴት ማግኘት ምስጋናዬ ከፍ ያለ ነው።
አንቺን ይዤ ብዙ ነገሮች በህይወቴ እንደምሰራ ሙሉ እምነቴ ነው። ምክንያቱም ለምሰራው ነገር ሁሉ ጥንካሬ ስለምትሆኝልኝ ነው። አንቺ ማለት ሁሉ ነገሬ ነሽ። እስከ መጨረሻው የኔ ነሽ ውዴ። በጣም እወድሻለሁ፣ አፈቅርሻለሁ። ሁልጊዜም ጥሩ ግንኙነት እንደሚኖረን አልጠራጠርም። ፈጣሪ ደግሞ ፍቅራችንን እንደሚያዘልቅልን እምነቴ ነው። እወድሻለሁ፣ አፈቅርሻለሁ። ደጋግሜ እወድሻለሁ ስልሽ ግን እያሾፍኩ እንዳይመስልሽ። የፍቅርሽ ብዛት እንድናገር ስላስገደደኝና እውነተኛ ስለሆነ እንጂ። ይሄ ፍቅርሽ ነው ከውስጥ አስገድዶኝ ላንቺ እንዳወራልሽ ስላደረገኝ እንጂ እወድሻለሁ የሚለው ቃል እያሾፍኩ አይደለም ማለት ነው። ስለዚህ ደግሜ ልንገርሽ፣ በጣም በጣም አፈቅርሻለሁ።